ሰላም በዓለም ዙሪያ የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ በየዕለቱ አዳዲስ ጉዳዮችን ማግኘት ትችላላችሁ። መቼም በህዳሴው ግድብ ጉዳይ በርካታ ሀሳቦች መነሳታቸው አልቀረም። በተለይም ደግሞ ከግብፅ ጋር የተፈጠረው አለመግባባት በርካቶች እንዲነቃነቁ፣ በዓለም ዙሪያ የሚገኙ ኢትዮጵያውያንም አንድ እንዲሆኑ ምክንያት የሆነ ነው። የኢትዮጵያ መንግስትም እንግዲህ በህዳሴው ግድብ ዙሪያ ወጥ የሆነ አቋም በመያዝ፣ በተለይም ደግሞ ግድቡን በአጭር ጊዜ ውስጥ ሰርቶ በማጠናቀቅ ለስራ ለማስገባት ጥረቶች እያደረገ ይገኛል። በዚህ ዙሪያም እንግዲህ በዓለም አቀፍ ደረጃ የተለያዩ ዲፕሎማቶቹን እንደዚሁም ባለስልጣናቱን በመጠቀም የተለያዩ ሀገራትን መሪዎች እንደዚሁም የሚመለከታቸውን አካላት በግድቡ ዙሪያ ለማሳመን የተለያዩ ስራዎች እየተሰራ ይገኛል። ከዛ ባለፈ በሀገር ውስጥም የተለያዩ የውይይት መድረኮች እየተዘጋጁ የተለያዩ ሀሳቦች እየተነሱ ይገኛሉ። ከነዛም ውስጥ ዛሬ በኢትዮጵያ በሚገነባው ታላቁ የህዳሴ ግድብና በአባይ ላይ ያተኮረ የምሁራን ውይይት በአዲስ አበባው ስካይ ሆቴል ላይ ተካሂዷል። በዛሬው ዕለት በዚህ ውይይት መድረክ ላይም የተለያዩ ሀሳቦች ተነስተዋል። በተለይም ደግሞ በንግግር ውይይቱን የከፈቱት የሳይንስና ከፍተኛ ትምህርት ተቋማት ሚኒስትር ፕሮፌሰር ሂሩት ወልደማርያም የነብርን ጭራ አይዙም ከያዙም አይለቁም፣ የአባይን ግድብ መስራት ጀምረናል፣ እስከ መጨረሻው እናደርሰዋለን ሲሉ ሀሳባቸውንና የመንግስትንም ወጥ የሆነ አቋም እንደዚሁ ገልጸውታል። በዚህ ውይይት መድረክ ላይ እንግዲህ የዩኒቨርሲቲ ፕሬዝዳንቶች፣ የሃይማኖት አባቶች፣ የህብረተሰቡ ተወካዮች፣ የሚኒስቴር መስሪያ ቤቱና ተጠሪ ተቋማት ኃላፊዎችም ተገኝተው እንግዲህ በአባይ ዙሪያ ያላቸውን አቋም እንደዚሁም በቀጣይ በህዳሴው ግድብ ዙሪያ ኢትዮጵያ ምን ማድረግ አለባት በሚለው ሁኔታ ላይ የተለያዩ ውይይቶች እየተደረጉ ይገኛሉ። ለማንኛውም ግን በእኛ በኩል ለማስታወስ ያህል አባይ ግድብ ወይም ደግሞ የህዳሴው ግድብ መጋቢት 24 ቀን 2003 ዓ.ም በቤኒሻንጉል ጉሙዝ ክልል ጉባ ወረዳ መጀመሩን ለማስታወስ እንወዳለን። ዋናው ግድብ 145 ሜትር ከፍታ፣ 1.8 ኪሎ ሜትር ርዝመትና 16 ተርባይኖች አሉት። የኮርቻ ቅርጽ ያለው ግድብ ወይም ደግሞ saddle dam በ50 ሜትር ከፍታና በ5 ኪሎ ሜትር ርዝመት እየተገነባ ያለ ነው። 74 ቢሊዮን ሜትር ኪዩብ ውሃ የሚይዝ ሲሆን 246 ኪሎ ሜትር የሚረዝም፣ 1680 ስኩዌር ኪሎ ሜትር መሬት የሚሸፍን ሐይቅ እንደሚኖረውም ተነግሯል። በዋናነትም እንግዲህ 5150 ሜጋዋት የ15692 gigawatt per hour ኃይል እንደሚያመነጭም ተገልጿል። በአጠቃላይ ወጪው 80 ቢሊዮን ብር በመንግስት ከ80 እስከ 85%፣ በህዝቡ ደግሞ ከ15 እስከ 20% እንደሚሸፈን ተገምቶ ነበረ። እስከ ጥር 2012 ዓ.ም ከኢትዮጵያውያን በቦንድና በስጦታ 13.8 ቢሊዮን ብር ተሰብስቧል። በመላ ሀገሪቱ የአካባቢ ጥበቃ ስራ ከ81 ቢሊዮን ብር በላይ በጉልበት አስተዋጽኦ አድርገዋል። እስካሁን መንግስት ከ98 ቢሊዮን ብር በላይ ለስራ ወጪ አድርጓል። ለህዳሴው ግድብ ማለት ነው። የሲቪል ስራው ሳሊኒ በተባለ የጣሊያን ኩባንያ እየተሰራ ያለ ሲሆን የኤሌክትሮ ሜካኒካልና የሃይድሮሊክ steel structure ስራው በሜቴክ ይከናወን የነበረ ሲሆን ከ2011 በጀት ዓመት ጀምሮ ለውጭ ኩባንያዎች ተሰጥቷል። ግድቡ ሳይጠናቀቅ በዝቅተኛ የግድብ ከፍታ በ560 መካከለኛው የግድብ አካል ሲደርስ ሁለት ተርባይን ጄኔሬተሮች በመጠቀም በ2013 ዓ.ም አጋማሽ ኃይል ማመንጨት እንደሚጀምር እየተገለጸ ይገኛል። ይኸውም እንግዲህ ግብፅ ካሰበችውና ቀድማ የተለያየ አስተያየቶችና ጫና ካደረገችበት በተቃራኒ ቢያንስ ከአንድ ዓመት በኋላ ግድቡ ኃይል ማመንጨት እንደሚጀምር ተነግሯል። ከዚሁ ጋር በተያያዘ እንግዲህ ግድቡን በተመለከተ ከግብፅና ሱዳን ጋር በድርድሩ ላይ በዋናነት ተቀምጠው የነበሩት የውሃ ሀብትና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በትዊተር ገጻቸው ላይ በተለይም ግድቡ አሁን ስለሚገኝበት ሁኔታ ስሜታቸውን አንጸባርቀዋል። ከታላቁ ህዳሴ ግድብ ኮንትራክተሮችና አማካሪዎች ጋር በነበረኝ ስብሰባ ኤሌክትሪክን ቀድሞ ለማመንጨት የሚደረገው ሂደት በፍጥነት እየተከናወነ መሆኑን አረጋግጫለሁ።
ኤሌክትሪክን ቀደም ብሎ እንዲያመነጩ ከተያዙ ዩኒቶች በተጨማሪ የአምስት ዩኒቶች የኮንክሪት ሙሌትና የብረታ ብረት ስራዎች በጥሩ ሁኔታ ላይ እንደሚገኙ አረጋግጫለሁ። ለዚህም በሺዎቹ ለሚቆጠሩ የታላቁ ህዳሴ ግድብ ሰራተኞች ልባዊ ምስጋና አቀርባለሁ ሲሉ በተደጋጋሚ በተለያዩ ቃለ ምልልሶችም ላይ እንደጠቀሱት የግድቡ የኃይል ማመንጨት ስራ ግብጽ ከያዘችው አቋም በተቃራኒ በቅርቡ የሙከራው እንደሚጀምርና የኃይል ማመንጨቱ ጉዳይ ከግምት ውስጥ የሚገባ በቀጣይም የሚከናወን ስለመሆኑ ተናግሯል። ከሳቸው ባሻገር እንግዲህ ግብጾች የውሃ ክፍፍልን በተመለከተ በተለይም ከዚህ በፊት በነበሩ ውሎችና ስምምነቶች ላይ ያነሱት ጥያቄ ኢትዮጵያ ችግር ላይ ናት ብለው ስላሰቡ ነው ሲሉ በውጭ ጉዳይ ሚኒስቴር የድንበርና ተሻጋሪ ሀብቶች የሚኒስትሩ አማካሪና የኢትዮጵያ የድርድር ቡድን የህግ አማካሪ አምባሳደር ኢብራሂም እንድሪስ ከህዳሴው ግድብ ጋር በተያያዘ ለቀረበላቸው ጥያቄ ምላሽ ሰጥቷል። ግብጾች ከ4 ዓመት በፊት መፍትሄ ያገኘውን የውሃ ክፍፍል መልክ ያለውን ጥያቄ እንደ አዲስ በአሁኑ ድርድር ላይ ያነሱት ኢትዮጵያ ችግር ላይ ናት ብለው ስላሰቡና ኢትዮጵያ ውስጥ አልፎ አልፎ የሚያጋጥሙ አለመግባባቶችና ውዝግቦችን እንደ መልካም አጋጣሚ ተጠቅመው ኢትዮጵያ ላይ ጫና ለማሳደር ነው። በመሆኑም ኢትዮጵያውያን ልዩነታችንን ሰላማዊ በሆነ መንገድ በውይይትና በመቻቻል ፈተን አንድ ሆነን በጋራ የምንቆምበት ጊዜ ነው። ኢትዮጵያ ሕልውናዋ ሲጠበቅ፣ ስትከበርና በሀብቷ መጠቀም ስትችል ነው እኛ ህዝቦቿ ተጠቃሚና ከድህነት መውጣት የምንችለው። አባይ የኢትዮጵያን የእድገታችን መሰረትና የህልውና ጉዳይ በመሆኑ ይህን ሀብት በአገሪቱ በጊዜያዊነት በተፈጠረው የሰላም ችግር ተጠቅመው ሌሎች አሯሩጠው አደናግረው ሊቀሙን የሚችሉበት ምንም መንገድ ሊኖር አይገባም ሲሉ ባለስልጣኑ አስተያየታቸውን ቀጥለው ኢትዮጵያ በድህነቷ ምክንያት ብዙ ልጆቿ ለስደት ተዳርገው የበረሃ ሲሳይ ሆነው ቀርተዋል። ከዚህ የከፋ ድህነት ለመውጣት ኢትዮጵያ የተፈጥሮ ሀብቷን በአግባቡ አልምታ መጠቀም አማራጭ የለውም። በአገር ደረጃ የሚፈጠርብን ጫና ልዩነታችንን በመፍታት ሁሉም በየድርሻው ለህዳሴው ግድብ በስኬት እንዲጠናቀቅ ሊሰራ ይገባል ሲሉ አስተያየታቸውን አገባደዋል። በነገራችን ላይ ግብጽ ከዓለማችን አገራት ሁሉ በከርሰ ምድር ውሃ ባለቤትነት ቀዳሚዋ አገር መሆኗን ምን ያህል ያውቃሉ? ሰፊ የውሃ አማራጭ እያላት እንደሌላት በመሆን የታላቁ ህዳሴ ግድብ ግንባታ ላይ እንቅፋት ለመሆን የምትጥረው ግብጽ ጥረቷ ባይሳካም አሁንም ሙከራዋን እንደቀጠለች ነው። ከሰሞኑ ሁሉም ኢትዮጵያዊ ቀኑን ሲጀምር መስማት ከሚፈልጋቸው ነገሮች ዋነኛው የታላቁ ህዳሴ ግድብ ውሎ አዳርን ነው። ደህንነቱ፣ ድርድሩ፣ ግንባታው የመሳሰሉ ተያያዥ ጉዳዮች በመልካም ሁኔታ እየሄዱ መሆናቸውን እርግጠኛ መሆን ይፈልጋል። መንግስትም የተለያዩ የህብረተሰብ ክፍሎችንና ባለድርሻ አካላትን ምክርና ድጋፍ ከምንጊዜውም በላይ የሚፈልግበት ጊዜ ላይ እንገኛለን። የኢትዮጵያ ሳይንስ አካዳሚ በአዋጅ የተቋቋመ መንግስታዊ ያልሆነ ድርጅት ሲሆን ለመንግስትና ለሌሎች ባለድርሻ አካላት በፖሊሲ አቅጣጫና በሌሎች ሳይንሳዊ ጉዳዮች ምክረ ሀሳብ ይሰጣል። በሳይንስ፣ በማህበራዊ ሳይንስ፣ በቴክኖሎጂ፣ በምህንድስና፣ በውሃና በድንበር ዘለል ወንዞችና አጠቃቀማቸው፣ በእርሻ፣ በጤናና በመሳሰሉት ተደራጅቷል። የታላቁን ህዳሴ ግድብ አስመልክቶ ከግድብ ምህንድስና ጋር በተያያዘ በርካታ ምሁራን አባላት ያሉት አካዳሚው በርከት ያሉ ሳይንሳዊ፣ ሙያዊና ቴክኒካዊ ምክር ሀሳቦችን ሰጥቷል። ለመንግስት፣ ለተደራዳሪዎቹና ለኢትዮጵያ ህዝብም መልእክትና ምክራቸውንም ጭምር አስተላልፏል። ከግድቡ ደህንነት አንጻር ፕሮፌሰር አታላይ አየለ ከተፈጥሮም ከሰው ሰራሽ አንጻር ስናየው በአስተማማኝ ሁኔታ ላይ ነው ያለው ያሉ ሲሆን ከቀይ ባህርና ከምስራቅ አፍሪካ ስምጥ ሸለቆ በጣም ርቆ ስለሚገኝ ለግድብ ግንባታ አመቺ ቦታ ላይ እየተገነባ ነው የሚገኘው ብለዋል። ከኢትዮጵያ ስምጥ ሸለቆ እንኳን ከ500 ኪሎ ሜትር በላይ ይርቃል። ይህ ማለት እሳተ ገሞራ ፍንዳታና መሬት መንቀጥቀጥ ከሚበዛባቸው ቦታዎች ስለሚያርቅ ተፈጥሮ አደጋ ስጋት ውጭ ያደርገዋል ብለዋል። ከሰው ሰራሽ ደህንነቱ አንጻር ከዲዛይን ጀምሮ በግንባታው የተሳተፉት አርክቴክቶች፣ የምህንድስና ባለሙያዎችና ኮንትራክተሮች ስመጥር ጥበበኞች መሆናቸው፣ ከዚያም ባለፈ እንደ አውሮፓውያኑ ከ2016 ጀምሮ ግድቡ ውሃ መያዝ ከመጀመሩ በፊት ተከታታይ ዓለም አቀፍ ደረጃውን የጠበቁ ቅድመ ዳሰሳዎችና ግምገማዎች እየተደረጉለት መሆኑ ደህንነቱ አስተማማኝ ሁኔታ ላይ እንዲሆን አድርጎታል ሲሉ ተናግሯል። ግብፅ ውስጥ ያሉትን ጨምሮ የሙያው ሰዎች በተለይ የሴስሞሎጂ ሳይንስ ወይም የመሬት መንቀጥቀጥ ሳይንስ የሚያጠኑ እንዳረጋገጡት የህዳሴው ግድብ ደረጃውን ጠብቆ እየተሰራ እንደሆነ ነው። ነገር ግን ግብፅ ባገኘችው ዓለም አቀፍ ስብሰባዎች ሁሉ ግድቡ ደረጃውን ያልጠበቀ ከመሆኑ የተነሳ ለታችኛው ተፋሰስ ሀገራት አደጋ የጋረጠ እንደሆነ እየተናገረች ኢትዮጵያን ታሳጣለች ብለዋል።
ፕሮፌሰር ጠናለም እንዳነሱት ደግሞ በዓለም ላይ ታላቅ የሚባለው የከርሰ ምድር ውሃ በሱዳንና በግብፅ ነው የሚገኘው። የሜዲትራኒያንና የቀይ ባህርን አጣርታ መጠቀምም ትችላለች። ነገር ግን ግብፅ ለፖለቲካ ፍጆታ እንዲሆናትና የዓለም አቀፉን ሕብረተሰብ አዘኔታ በማትረፍ ተበዳይ ለመምሰል የአባይን ጠብታ ውሃ ከደም ጠብታ ጋር ታመሳስሏለች። እናንተ ይሄ ሁሉ ወንዝ እያላችሁ እኛን ከአባይ ውጭ ምንም ምርጫ የሌለን እንዴት የድርሻችን ልታስቀሩብን ትነሳላችሁ? የሚሉት ውሃቸውን በብልሃት እየተጠቀሙ ነው ሲሉ ተናግረዋል። የከርሰ ምድር ውሃ ጉዳይ እንዲነሳ አለመፈለጋቸው ብቻ ሳይሆን በ Nile Basin Initiative የተቀመጠ ጥናት እንደሚያሳየው ከህዳሴው ሌላ አባይ ላይ አራት ግድቦች ቢገነቡ ግብፅም ሌሎች የተፋሰሱ ሀገራትም ምንም እንደማይጎዱ መንግስታቸውም ባለሙያዎቻቸውም ጠንቅቀው ያውቃሉ። እንደውም የውሃውን ትነት ለመከላከል እነሱ ጋር ከሚገባ እኛ ጋር ቢገነባ እንደሚሻል ጥናት አረጋግጧል ብለዋል። ፕሮፌሰር ወልደ አምላክ በበኩላቸው በሳይንስ የሚታወቅ ሀቅ እንደሚያሳየው የኮንጎ ጫካ እየተመነጠረ መመናመን የአባይን ውሃ ስለሚጎዳ ከህዳሴው ግድብ ይልቅ እሱ ነበር ሊያሳስባቸው የሚገባው ያሉ ሲሆን፣ ህዝባቸው ግን በሚዲያ እንዲያውቅ የሚፈለገው የህዳሴው ግድብ ሊያልቅ ነው፣ ሲያልቅ አንድም ውሃ ግብፅ አይደርስም፣ የመጨረሻው የናይል ውሃ ሰሜን ሱዳን ደርሷል፣ ከዚህ በኋላ ናይል ሊያደርቅብህ ነው የሚለውን ነው ብለዋል። እንደ ፕሮፌሰር ወልደ አምላክ ከሆነ ፖለቲከኞቻቸውና ጥቂት ዜጎቻቸው ላይ ኢትዮጵያ የምትባል እዚህ ግባ የማትባል ሀገር ላለፉት 5ና 7 ሺህ ዓመታት እንደ ልብ የተጠቀምነውን ውሃ እንዴት ቢደፍር ነው ግብፅን የምታክል ሀገር ላይ ልገድብ ብላ ስጋት ልትፈጥር ትችላለች? ስለዚህ አማራጩ ሄዶ ግድቡን በማፈራረስ የኃይል አማራጭ መውሰድ ነው ብለው የክብር ጉዳይ የሚያነሱም አሉ ሲሉ ተናግረዋል። ፕሮፌሰር ተስፋዬ ደግሞ በዲፕሎማሲ ላይ ግብጾችን ልንበልጣቸው ይገባል ሲሉ የመከሩ ሲሆን፣ የግብፅ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ከፍተኛ ተልዕኮ ይዘው በመካከለኛው ምስራቅ ነው ያሉት። ከጆርዳን ጀምረው ሁሉንም እያዳረሱ ነው። ኢትዮጵያ ከመካከለኛው ምስራቅ ሀገራት ጋር ያላት ግንኙነት ለማሻከር በከፍተኛ ጥረት ላይ ናቸው። አሜሪካኖች ካሸማገሉም በኋላ መፈራረሚያችን ሲደርስ የኢትዮጵያ እምቢተኝነት ከመስመር አለፈ፣ የውሃ ደህንነታችን አደጋ ላይ ወደቀ። ስለዚህ ትብብራችሁንና ድጋፋችሁን አሳዩን እያሉ ይገኛሉ። እንደ ፕሮፌሰር ተስፋዬ ያለውን እውነታ በጠቅላላ ለዓለም ሀገራት የሚያስረዳ ልዑክ እኛም መላክ አለብን ብለዋል። ብዙ የዓለም አቀፍ ህብረተሰብ ከላይ የተጠቀሱትን እውነታዎች እንዲያውቁት አላደረግንም ያሉ ሲሆን፣ ፕሬዚዳንት ትራምፕ እንኳን የእኛ ተወካዮች ያለውን ሁኔታ ሲነግሯቸው ግብጾች ከነገሯቸው ጋር ፈጽሞ አልገናኝ ብሏቸው በጣም ተገርሞ ነበር ሲሉ ዲፕሎማሲው ላይ መበርታት እንዳለብን አሳስበዋል። የኢትዮጵያ ሳይንስ አካዳሚ ፕሬዚዳንት ጽጌ ገብረ ማርያም ግብፅ መርህ የለሽ ሆና ለጊዜው የተጠቀመች ብትመስልም ሁልጊዜም ሳይንስ መርህና እውነት ያሸንፋል ብለዋል። ኢትዮጵያ ማንንም ማስፈቀድ ሳያስፈልጋት ታችኛውን ተፋሰስ ሀገራት ሳትጎዳ በይዞታዋ ውስጥ ያለውን መብቷን ተጠቅማ ስራዋን ተቀጥላለች ሲሉ ተናግረዋል። ሁሉም ኢትዮጵያ እርስ በርሱ ያለውን ጥቃቅን መከፋፈል ወደ ጎን ብሎ አንድ ሆኖ በመቆም ክብር አጥተው ከድህነት ወለል በታች የሚኖሩትን ዜጎቻችንን ከድህነት የሚያወጣውን፣ ስራ አጥቶ የሚንከራተተውን ወጣት እናም ከሌሎች ችግሮቻችን የሚያላቅቀንን ግድብ መጨረስ አለብን ሲሉ መክረዋል። ፕሮፌሰር ጽጌ ገብረ ማርያም ግብፅ ለዓለም አቀፉ ማህበረሰብ የህዳሴውን ግድብ በተሳሳተ መንገድ እንዲረዳው የተለያዩ የዲፕሎማሲ ስራዎችን በማካሄድ ላይ ስትሆን፣ ኢትዮጵያ ይህንን ሴራ ለመመልከት በፕሬዝዳንት ሳህለወርቅ ዘውዴና በቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ የሚመራ የዲፕሎማሲ ቡድን ወደ ተለያዩ ሀገራት ማሰማራቷም ተነግሯል። ከነሱ በተጨማሪ ሌሎችም እንደዚሁ ዲፕሎማቶች ወደ ተለያዩ ሀገራትና ዓለም አቀፍ ተቋማት ሄደው በተለየ መልኩ ግብፅ የተለያዩ ውሸቶችን በመጀበን የተለያዩ ጥረቶች እያደረገች ስለመሆኗ ለማስረዳት እየሞከረች ትገኛለች። ለማንኛውም ግን በዓለም አቀፍ ደረጃ ያለው ሂደት ይህንን ቢመስልም ቅሉ በዋናነት ግን ቀደም ብሎ እንደተባለው ግብፅ በተለይም መርህ የለሽ ሆና ለጊዜው የተጠቀመችና የበለጠች የበላይ የሆነች እንደዚሁም ደግሞ ሌሎችንም ማሳመን የቻለች ብትመስልም ሁልጊዜም ሳይንስ መርህና እውነት ያሸንፋል። የኢትዮጵያ ሳይንስ አካዳሚ ፕሬዚዳንት አቶ ጽጌ ገብረ ማርያም እንዳሉት ማለት ነው። ስለዚህ አሁን ባለው ሂደት የተለያዩ ጉዳዮችን በመጠቀም ግብፅ የተለያዩ ሽንገላዎችን ብታሰፍርም በዋናነት ግን ኢትዮጵያ እውነትን ይዛ በትክክለኛው መንገድ ግድቧን እየገነባች ትገኛለች። በቅርቡም የሙከራ የኃይል ማመንጨት ስራ ይጀምራል ተብሎ ይጠበቃል። የህዳሴው ግድብ ማለት ነው። በቀጣይም በሚቀጥለው ዓመት በተለይም ደግሞ በኢትዮጵያ አቆጣጠር በ2013 አጋማሽ አካባቢ በዋናነት ኃይል የማመንጨቱ ስራ ሙሉ ለሙሉ ስራ እንደሚጀምር እየተነገረ ይገኛል። ስለዚህ በተለያየ መልኩ ግብጽ የያዘችው አቋም እጅጉንም ብዙ አሳሳቢ የሚባል አይደለም። ምክንያቱም የእኛ አሳሳቢ ጉዳይ የነበረው በዋናነት የሀገራችን ባለስልጣናት የሚይዙት አቋም በተለየ መልኩ ጫና ውስጥ ይገባሉ በግብጽ የሚል ነገር ነበረ። አሁን ግን ባለው ሁኔታ ሁሉም በአንድነት ከግብጽ በተቃራኒ ቆሞ ግድባችን ይጠናቀቃል፣ ወደፊትም ይጓዛል፣ የምንፈልገውን ዓላማ እናሳካለን ማለት መቻላቸው በራሱ ግብጽ ምንም አይነት አካሄድ እንዳትፈናፈን የሚያደርግ ስለሆነ በቀጣይ እንግዲህ የህዳሴውን ግድብ ሁሉም አንድ ሆኖ በዚህ መልኩ defend የማያደርግ ከሆነ በምንም መልኩ ማንኛውም ሰው ጫና ሊያሳድርና እንደዚሁም ተጽዕኖ ሊፈጥር አይችልም፣ አሜሪካንም ጭምር ማለት ነው። አሁን በሰጠነው አቋምና በያዝነው እንቅስቃሴ አሜሪካንም ጭምር እንደደነገጠች እየተገለጸ ይገኛል። መጀመሪያ ላይ ለማስፈራራት የተለያዩ ጥረቶች ሲያደርጉ ነበረ። ያዘጋጁትንም ሰነድ እንድንፈርም የተለያዩ ጥረቶች ሲደረጉ ነበር። አሁን ግን ከዚህ በኋላ ኢትዮጵያ የያዘችውን አቋም ተከትሎ፣ በተለይም ደግሞ በመጨረሻው ስብሰባና ድርድር ላይ አልሳተፍ ማለቷን ተከትሎ አሜሪካም እንደደነገጠች እየተገለጸ ይገኛል። ለማንኛውም ከምርጥ ሚዲያ ጋር ስለሚኖራችሁ ቆይታ በጣም እናመሰግናለን።